እያንዳንዱ ያደረገው ነገር ደስ ይለኛል። እኔ የህይወት መመሪያዬ ነው ማለት ማጣቀሰው አይነት story ነው ያለው።
ሰላም፣ እንዴት ናችሁ ዩቲዩብ ተከታታዮቻችን?
ዛሬ ከእንዳልክ ጋር ያደረግነውን ሁለተኛ ቆይታ ልናሳያችሁ ነው። በጣም ረዘም ያለ ስለሆነ ከፋፍለነዋል። ተከታተሉ። እንዳልኬ በጣም sensitive ልጅ ነው። እውነት ውሸት?
በጣም ማለት እኔ አሁን እንደምናምን ጠንካራ እመስላለሁ። በር ዘግቼ ማለቅሰው ለቅሶስ
በጣም የዋህ። አይ የእውነቴን ይሄን ነገር ሌሎች ሰዎች ያውቁታል።
እኔ የዋህ ነኝ። እኔ እውነቱን ተናገር ካልሽኝ ማለት እኔ ቀመር፣ እኔ calculation ሂሳብ አላውቅም። እኔ አንቺን ስቀርብሽ ትርፍና ኪሳራዬን አጣርቼ አይደለም የምቀርበውና በቃ እኔ ልቤ ንጹህ ነው፣ ክፍት አፍ ነኝ። ይህ ነፃ ልቡ ክፍት የሆነ ሰው የለ ዝርግፍ ማድረግ ሰው ነኝ። ተንኮለኛ መሆንሽና እርኩስ መሆንሽን ያወቅኩ ቀን ግን አጠፋሻለሁ፣ አትኖሪም አጠገቤ። ወይ አንቺ ወይ እኔ እንቆያለን። ያወቅኩ ቀን ስቀርብሽ ልቤን ንጹህ አድርጌ ነው የምቀርበው። እባብ መሆንሽን የደረስኩብሽ ቀን ግን ማለት ነው ተያይዘን እንጠፋታለን እንጂ እኔ ከአንቺ survive አድርገሽ አትቆያት። በጣም አኩራፊ ነኝ፣ ሲበዛ አኮርፋለሁ። የማኮርፈው ግን ማንኛውንም አይነት ሰው አይደለም
Expect የምታደርግበት
እንጂ እኔ ምን መንገድ ላይ ያስቀየመኝ ሁሉ ለምንድን ነው የማኮርፈው? የታውቀዋለህ።
አታኮርፍም።
Somebody አኮረፈሽ ማለት ይወድሻል ማለት ነው፣ ካልተቀየመሽ በስተቀር። እኔ አልቀየምም፣ ቂም ምናምን አላውቅም። Sensitive ነኝ። አዎ በጣም ኢየሱስ፣ በጣም ስስ ነኝ። በጣም ሲበዛ ጠንካራ እመስላለሁ እንጂ ስስ ነኝ። ስስ ብልት አለኝ እኔ። ብልት ስል እኮ የምትቀይር ነገር ነው። ስስ ብልት አለኝ ማለት የማልችላቸው Part አለ።
Sensitive የሆነበት ነገር አለ። እኔ ሚስጥር ስለማቅ ብዬ ላወራ እየሞከርኩኝ ነው።
እናቴ። ስስ ብልቴ ነች።
ገብርኤል።
በስመ አብ ወመንፈስ ቅዱስ።
Weakness?
በጣም ነው የምወደው። በጣም ፈጣን ነው። በእንዳልክ ህይወት ውስጥ በዚህ የአደጋ ጊዜ ተጠሪ ነው። የኔ የአደጋ ጊዜ ተጠሪ ገብርኤል ነው እንዴ?
እስኪ በላይ።
ገብርኤል እና እኔ የአደጋ ጊዜ ተጠሪ mother ከአርባ ምንጭ መጥታ ልታተርፈኝ ነው እና የአደጋ ጊዜ ተጠሪ ገብርኤል ነው።
እውነት ነው።
ገብርኤል ነው። ይህ ስጦታ የእሱ ነው።
ገብርኤል ነው። እንዳልክ ልክ ያልሆነውን part የሚያስረዳኝ ሰው ወደዋለሁ። ከዛ በመለስ በ ego ተነስቶ እንዳልክ አረማመዱ ስላማረ እንዳልክ መልኩ እኔ ጥቁር ጠርሻ ባሪያ ነበርኩኝ።
ያን
እመቤቴን አሁን ደግሞ ወዛለሁ። እመቤቴን አንቺ ክርስቶስ አይለመነኝ።
ብርዱ ነጭ ያደርጋል።
በቃ እንዳልክ እንዲህ ስላማረበት በቃ ቲሸርት ስለቀየረ የሚደብረው ሰው አለ።
እውነት።
እና እኔ ልግማ እንዴ በአንድ ቲሸርት 3 ዓመት ሙሉ ለምንድን ነው የማልቀይረው? አይደለማ። እኔ ለምንድን ነው የአንቺ ሜካፕ መሰራት የሚያናደኝ? እዚህ my business የአንቺ ሜካፕ እኔ ላይ ነው የተሰራሽው ሜካፕ።
በጭራሽ።
ምን እንደው ምን ላድርግ፣ ኮሮና ባይሆን እስካሁን
እግዚአብሔር አይደለም። አንዳንድ ሰዎች እኔ ያስቁኛል። ክርስቶስን ነው የምልሽ። በጣም የሚያስቁሽ ሰዎች አሉ ያሉ መሰለሽ። ዝም ብለው እንዲህ አይተውሽ እንዴት እንዴት እንደሚያደርጋት ምናምን ይሉልኝ። ለምን እንዴት ለምን እንደዚያ ያደርግሽ? ማርያም አይደለም አያገባኝማ። እኔ እኔ በእኔ ህይወት ውስጥ፣ በእኔ ኑሮ ውስጥ፣ በእኔ ስራ ውስጥ ብትጨምሪው ነገር አለ?
እውነት ነው። ምንም።
በቃ ከሌለ እኔ የራሴን ኑሮ መኖር የምፈልገው።
እውነት ነው።
ስለ እገሌ አይመለከተኝም። ጓደኛዬ ከሆንሽ እንደ ጓደኛ ልክ ያልሆነ ነገር ልነግርሽ ይችላል።
እውነት ነው።
በማይመለከተኝ ገብቼ ግን እንደዚህ እንደዚህ ምናምን እኔ እና አልሰማም የምልሽ እንደዚህ አይነት ሰዎች ናቸው። ይመጡና ለምሳሌ አሁን አንዳንድ ሰው ምናምን እኔ ያው እኔ በጣም ነፃ ሰው ነኝ። ስለምንም ነገር ግድ አይሰጠኝም ምናምን ነገር ይመጡና ምናምን በቃ እንዳልክ እንደዚህ እና የህይወት መስመርሽን አቅጣጫ ሊያስይዙ ይፈልጋል።
በእነሱ እነሱ በቀረጹት መንገድ።
እንዴ ደግሞ መጥበስ even chick እንኳን ሚስትሽን እንኳን ዲዛይን ያደርጉልሻል። ዲዛይን አድርገው ቀሚስ አልብሰው ነው የሚያመጡት አንቺ ጋር አግባ እችን የምትመስል ሴት ይሉሻል። አንዳንድ ሰዎች this much extreme
Extreme የ personal ህይወት ውስጥ ግብት ሊሉ ይችላሉ።
እውነት ነው።
Yeah, that's true። ግን አንዳንድ ጊዜ ደግሞ እንደዚህ አይነት ሰዎች ምን አላቸው መሰለህ፣ ሌላ ስራ የላቸው። ያንተን ህይወት እየተከተሉ የት ደረሰ፣ የት ገባ፣ ምን እያደረገ ነው፣ እንዴት እሱ ይህን አደረገ ሲጠይቁ ነው የሚውሉት።
እንዴት አማረበት፣
እንዴት አማረበት፣ እንዲህ በነገራችን Exactly ሰላምና እንዳልክ እንዴት ትግባባላችሁ ምናምን ብሎ ሰው ሊጠይቅ እንዴት ሁሉ ሊል ይችላል።
ትላንት እንዴት ነበረ? ዛሬ እንዴት ሆነ?
ቀጥሎ ለምን ታውቂዋለሽ ሁሉ ብሎ ሊያስብ ይችላል።
እውነት ነው።
በጣም እየቆጨኝ የገዛሁት ንብረት ብትዩ ባልገዛሁት ብትዩ እስኪ አይ በሬ ምን አለ ለዚህ ገንዘብ ባላወጣ
እውነት ሲናገር የኮረኮረት ያክል ይስቃል።
ምን ነው ለዚህ ገንዘብ ባላወጣው ልሳቅሽ ማርያምን።
እውነት ነው። እውነት።
የእሳት ማጥፊያ ይመስለኛል እንደዛ።
አይ።
ስንት ዓመትሽ ነው ሰላም?
18 ሞልቶኛል።
አይ የምር እድሜሽ ስንት ዓመት ነው? ለምንድን ነው የምትፈሩት ግን?
በተለይ entertainment ላይ ያሉ ሴቶች እድሜያቸውን
እኔ ለምን እንደሚመስለኝ ታውቃለህ? የደረሱና የደረስንበትና ማውጣት አልፈልግም ሴት ስለሆንኩኝ እና የደረስንበትና achieve ያደረግነው እንትን አልተቀራረብም ብለን ስናስብ ትንሽ መሆን እንፈልጋለን።
እውነት።
ምክንያቱም
ከዛ 50 ዓመት ሙሉ ፊልም እየሰራችሁ ልትቆዩ። ጡረታ የሌለው ስራ ዘርፍ ቢኖር entertainment ነው።
የራሱ ነገር የራሱ መልካም አጋጣሚ ይዞ የሚመጣ
አይ ጡረታ የሌለው የሚመስለኝ የሆነ በቃ አለ አይደለ እዚህ ጋር ገደብ አለው ብለሽ ማትወስኚው የስራ መስክ አለ። Entertainment ላይ አሁን ጃጅተሽ
አርጅተህ የሆነ
ወረዳ በጣም እንትን ብለሽም እዛ entertainment ላይ ትሆን ትችያለሽ፣ ወይ ቲቪ ላይ ወይ ፊልሙ ላይ ወይ ሙዚቃው ላይ ወይ የሆነ ነገር ብቻ
እድሜ ገፍቶ ራሱ እድሉ ልታገኝ ትችላለህ እኮ።
የሆነ ሰዓት ላይ ድንገት
የሆነ ሰዓት ላይ ግን ሴት ሲሆን በቃ ማሟላት በእኛ context ማሟላት ያለብህ ነገር አለ። እድሜ ከፍ ያለ እንዲህ አታገቢም እንደ 25 ካለፍሽ ምናምን ነው የሚባለው።
እውነት ነው።
ስለዚህ ያንን ጥያቄ ላለመጠየቅ እና ደግሞ እድሜ
አንድ ሴት ልጅ ሳታገባ 50 መቆየት መብት የላትም ወይ? እዚህ ሀገር ላይ
አላት
መብት አለ፣ ግን ማህበረሰቡ እሱን እንድታደርግ አያደርግም።
አይፈቅድም።
በጣም ጫና ይፈጥርብሃል። Even ሶስት አራት ጓደኞች ቢኖሩ ሴት፣ ከዛ ምን ትሆናለህ መሰለህ፣ ከእነሱ ውስጥ አንተ አላገባህም፣ በእነሱ concept ከእነሱ ጋር fit ላታረግ ትችላለህ የሚል አስተሳሰብ ሁሉ ይኖራል።
ብዙ የበለጡ ሁሉ ሊመስላቸው ይችላል። I mean አልበለጡህም እያልኩ አይደለም፣ ግን ማግባት በራሱ ከዚህ በፊትም ተናግሬዋለሁ። ቅዳሜን ከሰዓት ላይ የዛሬ 3 ዓመት ባለማግባት በጣም ደስተኛ ነኝ። ምክንያቱም ጥሩ ምርጫ ጥሩ አይን ምናምን እንዲኖረኝ አድርጎኛል።
ለትዳር አይን ነው ጆሮ ነው የሚያስፈልገው?
አይንና ጆሮ ኧረ አፍንጫም ያስፈልገዋል።
ግድ ነው። ሁለቱ ከሌሉ
ማሽተት አለብህ።
ባልሽ ጠረኑ። ለማንኛውም የተከበራችሁ የዩቲዩብ ተመልካቾቻችን፣ የእኛ ሰው ብዙ ጊዜ ከአይኑ ይልቅ ጆሮን ይጠቀማል።
እውነት ነው።
ኧረ ምን አለ ነው የምልሽ። ያየውን ነገር even ወሬ ይፈልጋል። አይቶ እኮ ነው፣ አይቶ ግን ማብራሪያ ይፈልጋል። በቃ መጽሐፍ አንብቦ እኮ ስለ ጸሐፊውን ስለዛ መጽሐፍ ከመጠየቅ ይልቅ ጸሐፊው ዙሪያ የተጻፉ ነገሮችን ማንበብ ይፈልጋል፣ መስማት ይፈልጋል።
እውነት ነው።
ወሬ እንወዳ አይ በቃ በተፈጥሮ የሰውነት እንትን አለ እና አዎ እንወድ የለ ይህንም ያንን ቦታ ላይ ምናምን ምናምን መገኘት ምናምን መስማትና ማየት የሆነ ይለያይብናል።
መስማት
እያየን ማናምነው ነገር አለ። አንዳንድ ጊዜ ሴትዮዋን አልሰማሽም እንደ የሆነ ሰው ተገሽቶ ነው አሉና እንዲህ ክብ ሰርቶ እያዩ ብድግ አለችና ወንድሜን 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 ወይ አለች ማለት ነው።
እውነት ነው።
ትለፍ ትለፍ ብሎ ሲያስገቡ የሞተው ውሻ ነው።
My God.
እና በጣም ነው ወሬ የምንወደው፣
ነው እግዚአብሔር።
በጣም
እንወዳለን። የጎረቤት ጉዳይ ማወቅ ይመስለኛል።
ማወቅ
ከኛ ይልቅ የሰው ነገር ያሳስበናል።
እውነት ነው።
የሚያሳስበን በቀናነት የሚያሳስበን ሰዎች አሉ። የሰላም ህይወት መውጣት መግባት፣ ስራ ያኔ አሁን ያገኘነው አድናቂሽ ቡና ስጠጣ ምሳ በልተን የዛሬ 3 ቀን ምንድን ነው ያለሽ? ለምን ጠፋሽ? በቃ ያ ያለ አንቺን ማየት ይፈልጋል።
እውነት ነው።
በቃ ደስ የሚል ሰው አለ። እንዴ እንዳል ጄቲቪ ተቋረጠ እንዴ ብለው በቁም ነገር ደብሯቸው የሚጠይቁኝ ሰዎች አሉ።
በቁም ነገር ጀትቢ ተቋረጥ ከዛስ ብሎ ደግሞ ወሬ ለመስማት የሚደውል ሰው አለ።
ወሬ ለመስማት ከኔ የሚፈልግ ሰው አለ። ግን እኔ የእንዳልክ ህይወት እንዳልክ ከጄቲቪ በፊት ነበር፣ በኋላ
እውነት ነው።
በኋላ እውነት ነው።
ነበረ፣ ወደፊት ይኖራል።
በጣም የሚገርም አንተ ላይ የተወራ የማትረሳው ነገር ምንድን ነው? ማለት like አይደለም፣ በጣም ብዙ ነገር አለ። እኔ በጣም ብዙ የሚያስቁ ነገሮች አንዳንድ ጊዜ እደነግጣለሁ። Seriously ምናምን እላለሁ። በጣም የገረመህ እና እኔ ያው ጸዲ ስለምታውቀው ነው እነግርሃለሁ። እኔ
በጣም እኔ የገረመኝ ነገር የሳሮን ጉዳይ ነው። እጅግ በጣም ማለት ከሳሮን ጋር አዲስ ፍቅር ጀምሩ የእንዳልክ ድብቅ የፍቅር ግንኙነት ነው የሚለው
እኔ እሱንም አንብቤ አውቃለሁ። By the way እውነት ለመናገር
እና በጣም ግን የገረመኝ ነገር እንዳልክ ፕሮቴስታንት ሆነ ተብሎ የተወራው ነገር ማለት ሃይማኖቱን ቀየረ፣ ጴንጤ ሆነ ምናምን ተብሎ የተወራው ነገር ቤተሰብ ነው ያስደነገጠው።
እውነት ነው።
ለምን እንደዛ እንዳሉ አውቃለሁ። እኔ ኢየሱስ ኢየሱስ አበዛለሁ ማለት እወደዋለሁ። Story ው ደስ ይለኛል። ከአዲስ ኪዳን ያለው በተለይ የአራቱ ወንጌላውያን story ደስ ይለኛል። ኢየሱስ እያንዳንዱ ያደረገው ነገር ደስ ይለኛል። እኔ የህይወት መመሪያዬ ነው ማለት ማጣቀሰው አይነት story ነው ያለው። ሰውም አርገሽ አንብቢው፣ አምላክም አርገሽ አንብቢው፣ የሆነ power የሚገርም power ያለው የማይዳሰስ ነገር አርገሽ አንብቢው፣ ምንም አርገሽ አንብቢው Jesus is። ለምሳሌ ኦርቶዶክስ ባትሆኝ ፕሮቴስታንት ባትሆኝ እንኳን story ውን ሰምተሽ የምትወጂው አይነት ነገር ነው ኢየሱስ ማለት።
ስታምን ደግሞ የሚጨምርልህ ነገር
አዎ
በጣም።
አለ።
ሃይማኖተኛ መሆን አይጠበቅብሽም ኢየሱስን ለመውደድ። ሰው ሃይማኖት ቀየረ ተብሎ የተወራው እሱን አረሳው። በጣም ሶስተኛው ማረሳው ተባረረ ተብሎ ከጂቲቪ እንዳልክ ተባረረ።
ምን
እኔ ምን አውቃለሁ?
እንዴ?
ደግሞ ተባረረ በጣም ነው የሚያስጠላው። ታውቂያለሽ?
እውነት።
እንደው ለሰራተኛ ባይዘ ሙያ ላለው ሰው ተባረረ አይባልም፣ ለቀቀ አቆመ ነው የሚባለው።
ሙያ ያለሽ next እኮ መኖር ትችያለሽ ሌላ ቦታ። ተባረረ ተስፋ ለሌለው ሰው፣ ላልተማረ፣ በዘመድ ለተቀጠረ።
በነገራችን ላይ ያንን ነገር የጻፈ ሰው ማለት ነው
አቅም ለሌለው Even ለዛ ራሱ አይባልም።
አይባልም።
አይ ያንን ነገር የጻፈ ሰው፣ ይህንን ውሸት create ያደረገ ሰው በነገራችን ላይ ሌላ ምንም ሊያደርግ አይችልም። እኔ በጣም ለምሳሌ መንገድ ላይ ሰው አግኝቼ እንዴ አላረገዝሽም እንዴ ብሎ የጠየቀኝ ሰው አለ። የእውነት
እርጉዝ ከሰላም ከዋለልኝ ያረገዘች ተብሎ እስከ ዋለልኝ ብታረግሽ ወንድ ነው ሴት ነው መውለድ የምትፈልጊው?
ከዋለልኝ ከዋለልኝ አላረግዝማ።
ማን ወንድ
አይ ብታረግሽ
አይሆንማ። ሴቶች ሲያረግዙ ከቴሌቪዥን screen ይጠፋሉ የሚል context ስላላቸው
yeah
አለ አለ።
አላረገዝሽም እንዲ አለኝ። አይ አላ ማለት ቸኩያለሁኝ በጣም ቆሜ ነው ያሳየሁት። አይ አላረገዝኩኝም ወፍሬ ነው ብዬ ገባሁኝ። ሁለተኛ እሺ
እኔ ግን አንድ ጥያቄ ልጠይቅሽ። ከኢትዮጵያ ውስጥ ካሉ ታዋቂ ወንድ አርቲስቶች ውስጥ አግቢ ብትባይ ማን ማግባት ትፈልጊያለሽ? አንቺ ጋር ነው።
No እንዳትመጣ።
ደጀ ማለት አግቢ
አይ ዝም ብለሽ እንደው ዝም ብለሽ ከገሌ ጋር አግብተሽ ነው በቃ ከታዋቂ ሰው simple ጥያቄ ነው።
አርቲስት መሆን አለበት።
ምንም serious አታርጉት።
አርቲስት መሆን
ከአርቲስት ውስጥ እንደው አግቢ ብትባይ
አግቢ ብባል
እኔ ጥያቄ ወደ እኔ እንደሚመጣ ሲነገረኝ
እንደው አግብተሻል እኮ ግን በቃ ዝም ብለሽ እንደው አግቢ ብትባይ ዝም ብለሽ ምናምን የምትይው ነገር በጣም በቃ ቀለል አድርገሽ በጣም በተራ ነገር የምታስቢው እገሌን አግቢ ብትባይ።
ደጀ ሙት አሁን መልክ እየሰራው አይደለም። አርቲስት ባላገባ እመርጣለሁኝ። እመቤቴ I don't know, I'm so sorry ግን የእውነቴን
አንቺስ?
ካፌ ላይ ነው የወሰደችው እውነት ለመናገር፣ ምክንያቱም ስለማውቃቸው ስለማላውቃቸው ምናምን ሳይሆን በተፈጥሮ አሁን ለምሳሌ ባልሽ እንዲሆን የምትፈልጊ ወይም ማግባት የምትፈልጊው ብለህ እንደጠየቀው የምትፈልጋቸው መስፈርቶች ይኖራል። በራሴ እንደግል አርቲስት አስቤያለሁ።
የሀገር ውስጥ celebrity crush ኖሮኝ አያውቅም ነው መልሱ።
እኔ ግን አግባ ብትይኝ ማግባት ብፈልገው ሴት አርቲስት
ማነች እሷ?
ሰላም
ባገባ ደስ ይለኝ ነበረ ነበረ።
እሺ ንገረኝ፣ ማነች? ንገረኝ፣ ማነች?
ሰላም ሰላም
ማንን ነው?
አይ ሰላም ሰላም በጣም ነው የምወዳት።
ሰላማዊ ደጀን ነው።
ሰላም ተስፋዬ እወዳታለሁ። ትመቸኛለች። አይ ትመቸኛለች። ምን አደረገች?
ዝም ያለች እውነት ፊልም ደስ
ምንድን ነው እኔ ሰላም የምጠላበት ምክንያት?
ማነች አርቲስቷ?
ሰላም
ቆይ ሌላ ነች አይደለም።
ነገርሽ እኮ
አይ ይለፈኝ
እሺ ግን አለች።
seriously
አለች የምር። አይ በቃ ማለት ደስ የምትለኝ እኔ ሮማን በፍቃዱን ባገባ ደስ ይለኝ ነበር።
እኛም ታዲያ አሁን ይሄ አልተሰማም ማለት
ነው አይደለም? ሮማን በፍቃዱ በጣም ነው የምወዳት።
እኔ መደንገጥስ
Oh my God የምር አይ እኔ ሮማንን በጣም ነው የምወዳት።
እግዚአብሔርን ይኸኛው ደግሞ ሌላ ታሪክ ነው።
አግባት ብትይ እኔ እንትን ደስ ትለኛለች በጣም፣ she's so cool እና
elegant ናት፣ እውነት
ሮማን በጣም ነው የምወዳት የምር።
elegant ናት።
ንገራት እስኪ አድናቆት ግለጽላት።
እኔ ደስ ትለኛለች ማለት ሴት ነች፣ ሙሉ ሴት ነች ብዬ ነው የማስበው።
ትክክል። እግዚአብሔርን የእውነት
እና ሮማንን ከፊልሙ ማሻገር ስለ ስብዕናዋ ባውቅ ደስ ይለኛል። ምን አይነት ሰው ነች፣ እንዴት ነው life style ዋ ምናምን ብለሽ የምትመኙ ሰው የለ ብታውቂ ብለሽ።
እውነት ነው፣
እኔና እሷ በእድሜም ባኗኗርም እኮ የተለያየን ሰዎች ነን፣ ግን በጣም ነው ደስ የምትለኝ።
እውነት ነው።
Like ፊልሞቿንም ካየሽ በጣም
አዎ
እውነት ነው።
ጭምት ነች።
ሌላ
በሳል ነው፣
የሆነ በቃ
character አላት። እውነት ነው።
የራሷ የሆነ
Grace አላት።
የተጠነቀቀ ጥንቅቅ ያለ ሴት የለችም፣
ውበት ያለው yeah
እውነት ነው።
አልቆላት የተፈጠረች። By the way ሰው በሁለት ይከፈላል፣ ያላለቀለት ነው ያለቀለት።
እውነት ነው።
By the way ያላለቀ ሰው እና ያለቀ ሰው አለ። I'm sorry፣ ሰው እንደ እግዚአብሔር ስራ ነው። ያላለቀ ሰው የሚባል አለ።
አንድና ግማሽ አንድ 75% ምናምን
የእሱን explanation
የምር እኔ አሁን ሮማን በቃ ያለቀች ያለቀላት ሴት ነች።
ያለቀለት ልክ እንደ
Already
እኔ ስማ
ሻይ
ሮማንን አሽገሽ ማሽገሽ አልኩኝ በቃ አልቆላታል ለገበያ እና ሮማን በጣም ነው too extreme በጣም ነው የምወዳት።
እግዚአብሔር እኔ እስማማለሁ። እውነት
ሮማን በእውነት በጣም በቃ እንዲህ አይነት I mean I'm jealous እንደዚህ ያለቀለት መሆን በጣም ደስ የሚል ነገር ነው።
ላይ በጣም Text አደረግ አንበሳ እስቲ ቶሎ አነሳ text text text
Sorry መንግስት text አያነሳም። ሰላም
ተደስቱ።
ሰላም መንግስት እባክህ ሁለት ጥያቄዎችን ልንጠይቅ ነበር። በቀጥታ የስቱዲዮ ስልክ መስመራችን ላይ ስለገባን በጣም እናመሰግናለን። የተከበራችሁ አድማጮቻችን አሁን መንግስት እዚህ ስቱዲዮ ላይ የሚገኙት የመጀመሪያው ጥያቄ መንግስት ከዚህ በኋላ ኢትዮጵያ ላይ ስንት ዓመት መቆየት ትፈልጋለህ? አፍሪካ ውስጥ ስንት ዓመት ትቆያለህ አይባልም። Okay።
I remember ይሄ ቀረጻ ትዝብት እንዳልከው ይሄ ቀረጻ ታስታውሱታላችሁ።
ለማንኛውም እኔ ያው ደስ ብሎኛል።
በጣም ትዝ ይለኛል ይሄን ስራ ስትሰራው በእውነት።
ባችሁ የሀገራችን ህዝቦች ከዚህ በመቀጠል ከተለያዩ የሙያ መስክ ላይ ያሉ ኢትዮጵያውያን ያወጡትን መግለጫ የምንከታተልበት ጊዜ ላይ መጀመሪያ ለምንድን ነው የምታረፍዱት? ሚዲያዎች ጂቲቪ ብቻ ነው የህዝብ ሚዲያ መሆኑን ያስመሰከረው። ማህበራዊ ኃላፊነትም ወጣ ነው። የኢትዮጵያ ህዝቦች ለሙዚቀኞች ያወጡት የአቋም መግለጫ። የተከበራችሁ በ4,000 ብርና በአዲዳስ ቁምጣ፣ በጥቁር መነጽር፣ በቢጫ ካልሲ፣ በነጭ ጫማ፣ በዋነኝነት ደግሞ በድፍረት የሙዚቃ ኢንዱስትሪ የተቀላቀላችሁ፣ ጆሮቻችን ላይ apparent አሊያም ደግሞ practice የምትወጡ፣ ዳሽን የበዛችሁ ለመዝፈን የምትሞክሩ ሙዚቀኞች፣ እኛ ኢትዮጵያውያን ቀን በቀን ከምንሰማው የኑሮ ተወዷል፣ እገሌ ተገድሏል፣ እነሱ ተፈናቀሉ፣ የሃይማኖት ተቋማት ተቃጥለዋል፣ ሰዎች ተፈናቅለዋል ከሚሉት ዜናዎች እኩል የእናንተን ሰቆቃ ድምፅ እየሰማን ቀን በቀን ሰላማችንን እያጣን ስለሆነ እናም ጆሮቻችን ኢትዮጵያ አደገች በተግባር፣ ሰላም ሰፈነ በተግባር፣ የመንግስት ባለስልጣናት በፈለጉት የሀገሪቱ አካባቢዎች በነፃነት ተንቀሳቀሱ በተግባር፣ የብሔር ፖለቲከኞች ከሰሩ የሚልና መሰል ደስ ደስ። የተከበራችሁ ተመልካቾቻችን፣ በዩቲዩብ ፕሮግራም የምታዩላችሁ የዚህ ቤተሰብ አባሉ ከፈለጋችሁ subscribe አድርጉ፣ ከፈለጋችሁም አርጉ፣ ካልፈለጋችሁም አርጉ።
አትከፉበትም። በእርግጠኝነት ቆንጆ ጊዜ ነው የምናሳልፍበት። ሁለተኛ ቤታችሁ ይሆናል።
ያስገድዷችሁ ከሆነ አታርጉ። ሰው መብት ነው። በቃ ከፈለጋችሁ አርጉ፣ ካልፈለጋችሁ አርጉ።